ድሬቲዩብ ሚዲያ በመስከረም 3 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር በላቸው መኩሪያ በፈቃዳቸው ኃላፊነታቸውን ለቀቁ። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር በላቸው መኩሪያ በገዛ ፈቃዳቸው ኃላፊነታቸውን መልቀቃቸው ተገልጿል። የኢትዮጵያ ኢንቨስትመንት ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ መኮንን ኃይሉ ለኤፍቢሲ እንዳረጋገጡት ኮሚሽነር ዶክተር በላቸው መኩሪያ ከመስከረም 1 ቀን 2011 ዓ.ም ጀምሮ ነው በራሳቸው ፍቃድ ከኃላፊነታቸው የለቀቁት። ኮሚሽነር ዶክተር በላቸው መኩሪያ በገዛ ፈቃዳቸው ከኃላፊነታቸው የለቀቁበት ምክንያት ግን የሕዝብ ግንኙነቱ ዳይሬክተር አልገለጹልንም። ዶክተር በላቸው መኩሪያ ባሳለፍነው ሚያዝያ ወር 2011 ዓ.ም ነበር የኢትዮጵያ ኢንቨስትመንት ኮሚሽን እንዲመሩ በጠቅላይ ሚኒስትር ዶክተር አብይ የተሾሙት። ዶክተር በላቸው መኩሪያ የቀድሞ የኢንቨስትመንት ኮሚሽን ኮሚሽነር የነበሩትን አቶ ፍጹም አረጋ የጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊ መሆናቸውን ተከትሎ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሆነው መሾማቸው ይታወሳል። ከዚህ ቀደም ብሎ በነበሩ ጊዜያት ደግሞ ዶክተር በላቸው የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር በመሆን አገልግለዋል ሲል የዘገበው ኤፍቢሲ ነው።